ማይክል በዊንዲ የሥራ ትጋትና እውቀት ተገርሟል። በስብሰባዎቻቸው ላይ እናቱን ማሪዮን ሂሊያርድን በሙሉ የራስ መተማመን ስትከራከራት ሲያይም መደመም ጀምሯል። በዚህ ሁኔታ ከቀጠሉ አብረው በሚሰሩት ፕሮጀክት ላይ ተአምር ሊፈጥሩ እንደሚችሉም ገምቷል። ማይክል ዊንዲን ለራት ጋበዛት። በቆይታቸውም ዊንዲ ሚስት የማግባት ሐሳብ እንዳለው ጠየቀችው። እስከ መቼም ሲል መለሰላት። በጨዋታቸው መሃል ከአንድ ዓመት በፊት ስለተከሰተው የመኪና አደጋ አንስቶ የልቡን መሰበር ነገራት። የሆነውን ሁሉ ሲያስታውስ ለረዥም ጊዜ እምቢ ብሎት የቆየው እንባው ፈሰሰ፣ አለቀሰም። የክፍል 14 ንባባችንን እንቀጥል።
ማይክ፣ የካንሳስ ሲቲውን ፕሮጀክት ስለምትመራው ሴትዮ ምን አስተያየት አለ? ማለት
አለች ዊንዲ ታውንሴንድ። ማይክና ዊንዲ ዊንዲ ቤት በስተጀርባ ባለችው አትክልት ቦታ ነበሩ። በታጣፊ ወንበር ላይ ተቀምጦ የእሁድን ጋዜጣ ይመለከት ነበርና ቀና ብላ አየችው። ሁለቱም የዋና ልብስ ለብሰው የኒውዮርክን ፀሐይ ይጠጣሉ።
ስለ ሴትዮዋ
አለች ወሬ የመቀጠል ሙከራዋን። ጋዜጣው ላይ አፍጥጧል። ጋዜጣውንም እንደማያነበው ዊንዲ ታውቃለች።
ማይክ፣
ምን አልሽኝ?
ስለ ካንሳሷ ሴትዮ እየጠየቅኩ ነበር።
መልስ አልሰጣትም። እንደገና ሐሳብ ውስጥ ገባ። ሙከራዋ ሁሉ ተስፋ የሌለው ነገር እንደሆነ ገብቷታል። በመረበሽና በብስጭት ዓይን አየችው።
ውስኪውን ልጨምርልህ
አለች። አዎን፣ ወደ ቢሮ መሄድ ይኖርብኛል መሰል አለና በሷ ላይ አሳልፎ ዓይኑን ሆነ ባዶ ላይ ተከለ።
ግሩም ድንቅ ሐሳብ ነው
አለች በፌዝ። ምን ማለትሽ ነው? አሁን ያያት ጀመር። እንዲያ ሲያያት እፊቷ ላይ እንግዳ ነገር አየባት። ምን እንደሆነ ሳያውቀው ሐሳቡ ተከፈለ። ጥቂት ቢያጤናት ኖሮ እፊቷ ላይ ያየውን ነገር ትርጉም ሊያገኘው ይችል ነበር።
ምንም
አለች። ምን ለማለት ነው ሲል የጠየቃትን እየመለሰች። ዌንዲ፣ ልንግባባ ያስፈልጋል። ቢሮ መሄድ እንዳለብኝ ልትረጅልኝ ይገባል። የሳን ፍራንሲስኮ የሕክምና ማዕከል ብዙ ጉልበት ይጠይቃል። ነጭ ላብ እስኪወጣኝ መስራት አለብኝ ማለት ነው በሚቀጥሉት 2 ዓመቶች። በአገሪቱ ውስጥ ካሉት ትልቅ ፕሮጀክቶች አንዱ እንደሆነ ታውቂያለሽ አይደለም?
ምን ምክንያት መደርደር ያስፈልጋል? ማለት ይህ የምትለው ስራ ባይኖርም ሌላ ነገር መፍጠር አይቀርም ነበር። ዝም ብለህ የመሰለ ማድረግ ትችል የለም እንዴ?
እንዲያም ታልሽ ደግ። እኔ የጠላሁት ይህን የመስሪያ ቤት ፊርማ ይመስል በዚህ ሰዓት ወጣ፣ በዚህ ሰዓት ገባ የምትይውን ነገር ነው አለና ጋዜጣውን አሽቀንጥሮ ጥሎ አፈጠጠባት። ይህን ስታይ መጨስ ጀመረች።
ፊርማ? ማነው ፈራሚው? አንተ? ለመሆኑ ትናንትና በስንት ሰዓት እንደመጣ ታውቃለህ? ከሌሊቱ 6:30። እኔ ደግሞ ሰው ነህ ብዬ የሰው የራት ግብዣ ተቀብዬ እዚያ ስንቃቃ ማምሸቴ። ለራት ትደርሳለህ የተባልከው ሰው ለመኝታም አልሆነልህ። ብቻ ጥፋተኛዋ ራሴ ነኝ። ዝም ብዬ መሄድ ነበረብኝ።
እኮ እዚህ ቁጭ ብለሽ እንድትጠብቂኝ የገባሽው ውል አለ እንዴ?
ውልስ የለም፣ ግን አጋጣሚ ሆነና ፍቅር ያዘኝ ካንተ። ግን ይቺ ልጅ ፍቅር ይዟታል፣ ትጎዳለች። መውደድ ይቅር ይህን ያህል ማሰብ እንኳን አትችልም። ምን ሆንክ ማይክል? ምን ነካ? ከቢሮ ብቅ ስትል አንገት ውስጥ ሸምቀቆ ሊያስገባ ፍቅር ይህን ያህል አስፈሪ ነገር ነው እንዴ?
እንዲህ ደርሰሽ ተራ ነገር አትሁኝ እንጂ ዊንዲ። ስራዬን ታውቂያለሽ፣ ከማንም ሰው የበለጠ ታውቂያለሽ። ስለዚህ እንዲህ አትበይኝ።
ስራህን ስለማውቅና ስራ ብለህ ቢሮ ከምትቆይበት ጊዜ ቢያንስ ግማሹ ዝም ብሎ ዋጋ ቢስ እንደሆነ ስለሚገባኝማ ነው እምነግርህ። አንተ ስራህን ለስራነቱ ሳይሆን መደበቂያ አድርገዋል። ከህይወት የምትደበቀው በስራ ነው። እኔን ለመሸሽ የምታመካኘው በስራ ነው። ራስን ለመሸወድ ምክንያት ስራ ነው በቃ
አለች። በሐሳቧ ስለ ናንሲ ላለማሰብ መሸሻህ ስራ ነው ብላ ጨመረች። ይህ እዚህ ግባ የማይሉት አስቂኝ ወሬ ነው ዊንዲ። ይህን ብሎ ከታጣፊው ሸራ ወንበር ላይ ተነስቶ በአትክልቶቹ መካከል በድንጋይ ንጣፍ በተሰራው የእግር መንገድ ላይ በባዶ እግሩ ወዲያ ወዲህ ይል ጀመር። የድንጋዩ ግለት ተሰማው። ወሩ መስከረም የበልግ ወራት መባቻ ቢሆንም የኒውዮርክ ፀሐይ ጋብ አላለም። ማይክልና ዌንዲ የተገናኙት ባለፈው የጸደይ ወራት መዳፊያ ላይ ሲሆን ለጥቂት ሳምንት ፍቅራቸው ግሎ በደስታ ሲዋኙ ከቆዩ በኋላ ያን ሁኔታ መቀጠል ሳይችሉ ቀሩ። ሙሉውን በጋ እንዲህ ቅጥ አምባሩ የጠፋው ኑሮ በመኖር አሳልፈው እዚህ ደርሰዋል። ማይክል ወደ ቢሮ ይላል፣ ዌንዲ ወደ መዝናኛ። ዌንዲ አልቻለችም። አንዲት ቅዳሜና እሁድ ሎንግ አይላንድ አካባቢ አብረው ሲያሳልፉ፣ ሌላውን ጊዜ ግን ዌንዲ ስታዝን ስትበሳጭ ማይክል ቢሮ ውስጥ ስራውን በማከናወን ነው ያሳለፉት። ደሞስ ሲጀመር ነግሬሽ የለም እንዴ? ምን እንዳደርግልሽ ትፈልጊያለሽ?
ነግረኸኛል። ግን የነገርከኝ ምን እንደሆነ ታውቃለህ? ሁለተኛ ፍቅር የሚሉት ነገር ይዞ የሆነ ያልሆነ ክፉ ነገር እንዳይገጥም፣ ዳግም እንዳትጎዳ ስለምትፈራ ፍቅር እንዳይዝ እንደምትጠነቀቅ፣ ልታገባ እንደማትፈልግ ይህንን ነግረኸኛል እንጂ መኖር እንደምትፈራ ነግረኸኛል። በስላሴ ስለ ሰው ማሰብ ሰው መሆን ይህ እንደሚያስፈራ ነገርከኝ። ማይክል፣ ብዙ ጊዜ ከማስመሪያ ጋር እኮ ነው የምታሳልፈው። ምናልባት ለእኔ ሰው ለሆንኩት ሳይሆን ለዚያ ዕቃ የምትስማማ ፍጡር ሳትሆን አትቀርም።
እና ይህን ያለበትን ድምፅ ስትሰማና ቀና ብላ ስታየው እፊቱ ላይ የተሳለውን ነገርም ስትመለከት መላ አካላቷን ገዘፋት። አንድ ነገር ስለተረዳች፣ ስለሷ ምንም ግድ እንደሌለው ስለገባት፣ ጅል ብትሆን ነው ከሱ ጋር መኖር ይቻላል ብላ መገመቷ። ግን ደግሞ ጅል ነች። ግን ደግሞ ጅልነት ብቻም አይደለም፣ የምትወድለት ነገር አላት። የምትወደውን አይለመደኝነት፣ የአራዊትነት ባህሪ ታይበታለች። ይህ ብቻ ሳይሆን ስር የሰደደ ትካዜም ታይበታለች። ቆስሏል። የሚያክመው የሚጠግነው ይሻል። ልትደርስለት እንደሚፈለግ እንደሚወደድ ልታሳየውም ትፈልጋለች። እሷ ይህን ታስብ እንጂ እሱ ለምንም ነገር ደንታ የለውም። ዌንዲ ናንሲ አይደለችማ። ይህ ደግሞ እሷም እሱም በሚገባ ያውቁታል። ዌንዲ ይህን ስታስብ እምባዋ ቅርዝዝ አለ። ቀስ ብላ ተነስታ ወደ ቤት ገባች። በሽፋሎቿ ላይ ያጤዘውን እምባ እንዳያይባት ኩሽና ገብታ መጠጥ ቀዳች። መጠጡን አስቀምጣ ዓይኗን ከድና ብደርስበት ባገኘው እያለችና አካሏን እየገዘፋት ባለችበት ቆማ ቀረች። ግን እንደሌለ ማንም ሊደርስበት እንደማይችል ማሰብ ጀምራ ነበርና አዎ ለማንም እጁን አይሰጥም ስትል ደመደመች።
መጠጡን አንስታ በርከት እያደረገች ከተጎነጨችለት በኋላ ባዶውን ብርጭቆ ባንኮኒ ላይ ስታኖር መደባማ ቀለም በያዘው ለስላሳ ቆዳዋ ላይ እጁ ቀስ ብሎ ሲሰፍ ተሰማት። በየሳምንቱ እሁድ እጓሮዋ ቁጭ ብላ ፀሐይ ሲመታት ስለሚውል የቆዳዋ መልክ መደባማ ሆኗል። እንዲህ ከኋላዋ መጥቶ ሲዳብሳት ዝም ብላ ባለችበት ቆመች። የገላው ግለት ተሰማት። በጣም በጣም ፈለገችው። ይህ ፍላጎቷን አስቀድሞ ማወቁን ብታውቅም ይህን ማወቋ ሰልችቷት ነበርና ልታስበው አቅም አጣች። ብትችል ኖሮ ገላዋን መከልከል ነበረባት። ብትችል ያን ለማድረግ ጊዜው አሁን ነበር። ዊንዲ፣ በጣም ታስፈልጊኛለሽ አለ። ቃሉን ስትሰማው መላ አካሏን ፍትወት አቅበጠበጣት። ግን ደግሞ ይህ መሆኑ እንዳይታወቅባት ራሷን መቆጣጠሯም አልቀረም። ፊቷን እንዳዞረች በጀርባዋ ላይ ቀስ እያሉ እየደባበሱ የሚወርዱትን እጆቹን ልስላሴ ጠላች።
እና ልበል ቅድም አንተ እንዳልከው
አለች። በጣም ታስፈልጊኛለሽ ላላት ስትመልስ፣ ፍላጎቴን መቆጣጠር እንደማልችል ታውቂያለሽ ማለቴ ነው አለ። ድምፁ እንደ ገላው ልስልስ ያለና የላመ ነበር።
ማይክል፣ የፍላጎት ግለት ሳይሆን ፍቅር ነው። ዳሩ ዳሩ አንተ በፍቅርና በባዶ የፍላጎት ግለት መካከል ያለውን ልዩነት አታውቀውም። ከእሷም ጋር ሳለ እንዲህ ነበርክ።
ይህን ስትል የሚዳስሷት እጆቹ ቀጥ አሉ። ክንዱም ጥንክር ሲል ተሰማት። አደጋ አለ። ሆኖም ራሷን ተቆጣጥራ ዝም ልትል አልቻለችም። ልትጎዳውም ፈልጋለች።
እሷንም ለማፍቀር ለመውደድ ትፈራ ነበር። ዛሬ ማንንም መውደድ ስለሌለብህ እሷን በማጣት የተነሳ በደረሰብህ ሐዘን ጀርባ ተከልለህ እንድትኖር ስለረዳ ሞቷ ችግርህን ቀለል አድርጎልሃል በል። የእሷ ሞት ከፍርጃም ከንትርክም ነፃ አድርጎሃል አይደለም?
ይህን ብላ ዞረችና ፊት ለፊት ተጋፈጠችው። በዓይኑ ውስጥ የጥላቻ ጥንስስ ሲፈላ ተመለከተች። እንዴት እንዲህ ትይኛለሽ? እንዴት ይህን የመሰለ ነገር ደፍረሽ ትናገሪያለሽ? አለ። ለቅጽበት ያህል የእናቱን ገጽታ አየችበት። ልክ እንደ ማሪዮን ጨካኝ፣ ልክ እንደ ማሪዮን ስሜት አልባ አረመኔ ሆኖ ታያት። ሆኖም አልቆየም። ሆኖም ይህ ገጽታው የእናቱን ያህል የጸና አልነበረም። በዚህ በኩል ከማሪዮን ሂሊያርድ ጋር የሚወዳደር ሰብአዊ ፍጡር አይገኝም። የነገርኩሽን ነገር እንዴት እንዴት አድርገሽ ጠመዘዝሽው? ምን ያህል ብትጨክኚ በዚህ መልክ ተረጎምሽው? አለ።
መጠምዘዜም መተርጎሜም ሳይሆን መጠየቄ ነው። ጥያቄው የማይገባ ከሆነ ስህተት ነው። በመሳሳቴ ቅር ስላሰኘው ይቅርታ። እውን ተሳስቼ ይሆን ማለት ጀምሬያለሁ።
ባንኮኒውን ደገፍ ብላ ቆማ ፊት ለፊት አይኗን ሳትሰብር ስትመለከተው ድንገት ትከሻዋን ይዞ አፈፍ አድርጎ ወደ ገላው አስጠጋት።
ማይክል
አለች። ከ10 ደቂቃ በኋላ ዘመናዊው ኩሽና ወለል ላይ ተጋድመው ከላይ ከላይ ሲቃትቱ ያለነሱ ትንፋሽ በስተቀር ሌላ ድምፅ አልነበረም። ትንፋሻቸው ደርሶ ጸጥ ሲል ኩሽናው ውስጥ የተቀመጠው የጠረጴዛ ሰዓት ትክ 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 የሚል ድምፅ ጥርት ብሎ ተሰማት። ማይክል ግን በመስኮቱ አሻግሮ የአትክልት ቦታውን ይመለከት ነበር። በገጽታው ላይ ጥልቅ የሆነ ሐዘን ተስሎ።
ማይክል፣ ደህና ነህ?
አለችው። ወዲያው ነገሬ ሁሉ የእብደት ነው፣ እሱ መጠየቅ የሚገባውን እኔ ጠየቅኩት ስትል አሰበች። ግን ሁሉም የተገላቢጦሽ ሆኗል። ላይሆንም ይችላል። እሷ ግን አትችልም፣ አልቻለችም። አንድ ቀን ይህ ሁሉ ያበቃል። ያኔ ምን ይውጣት ይሆን? ምን ይደርስባት ይሆን? ምናልባትም ቤን አቭሪን ጠርቶ ከስራ እንድታባረራት ብሎ ትዕዛዝ ይሰጠው ይሆናል። ይህ ሁሉ በሐሳቧ መጣባት።
ማይክ
አለች ድንገት። አቤት። በጣም ይቅርታ ዌንዲ። አንዳንዴ መላቅጡ የጠፋ ወደር የሌለው ወደል አህያ ሆናለሁ
እዚህ ላይ ነህ አይደለህም ብዬ ልከራከር እንደማልችል እርግጠኛ ነኝ
አለችና በመከፋት ፈገግታ አየችው። ከዚያም ጉንጩን ሳም አድርጋ
የምወድ ግን ይመስለኛል ምንም ብትሆን
አለች። ሌላ ብዙ ነገር ማድረግ ትችይ ነበር። መውደድ ብቻ አይደለም፣ ግን ፍሬ ቢስ ነገር ነው አለና ቀና ብላ ስታየው ቁልቁል ተመለከታት። እንዲህ ሙሉ በሙሉ ካያት ስንት ጊዜ ሆነ? ሩቅ ሩቅ ነው። አንዳንዴ የምሰራውን ስራ ሳስበው በተለይ አንቺን የማስቀይምሽ ትዝ ሲለኝ ራሴን እጠላለሁ። እንዲያውም አንድ ነገር ሁን። ሊቀጥል አልቻለም። ዝም። አትናገር ስትል አመልካች ጣቷን የተገጠመ ከንፈሯ ላይ በማስቀመጥ አሳየችው። አውቃለሁ አለ አንገቱን በአዎንታ እየነቀነቀ። ከተጋደመበት ተነስቶ ቆመ። ወለሉ ላይ እንደተዘረጋች ሽቅብ ተመለከተችው። በፊቱ ላይ የነበረው ሐዘን ቀንሷል። ቢያንስ ቢያንስ ስጋዋን በመስጠት ትንሽ ሰላም ፈጠረችለት።
ማይክል።
ወይ?
ማይክል፣ አሁንም እሷን ብቻ ነው የምታስበው? አሁንም ሌላ ሴት አታምራ?
መልስ አልሰጠም። ጸጥ ብሎ ለረዥም ጊዜ ቆይቶ በመጨረሻ አዎንታውን በአንገቱ ገለጸ። ዓይኑ ውስጥ ግን ከፍተኛ ስቃይ ተስሎ ይታይ ነበር። ይህን ብሎ ሌላ ቃል ሳይጨምር ወደ መኝታ ቤት ገባ። ዌንዲ ቀስ ብላ ከተጋደመችበት ወለል ላይ ተነሳች። በኩሽና ውስጥ ከሚገኙ ረዥም በርጩማዎች በአንዱ ላይ ተንጠላጥላ ባንኮኒውን ተደግፋ ከተቀመጠች በኋላ በዓይኑ ውስጥ ተስሎ ስላየችው ስቃይ ማሰላሰል ጀመረች። ከጥቂት ጊዜ በኋላ ከመኝታ ቤት ወጥቶ ወደ ኩሽና ሲገባ እዚያው ጋር በሐሳብ ተውጣ እንደተቀመጠች አገኛት። ከሐሳቧ ባና ነቃች። ቀና ብላ ስታየው ልቧ በሐዘን ተሰበረ። ምክንያቱም ጂንሱን ታጥቆ ስፖርት ሸሚዝ ለብሶ በአንድ እጁ ሳምሶናይት የእጅ ቦርሳ ይዞ በሌላው ክንዱ ላይ ደግሞ ሹራቡን አንግቦ ነበር። አለባበሱ ሊወጣ መሆኑን ነገራት። ቦርሳውን ይዞ ስታይ ምንም እንኳን ቀኑ እሁድ ቢሆን ወደ መስሪያ ቤት ሊሄድ እንደሆነ ተረዳች። ሹራቡን መያዙ ደግሞ እዚያው ቢሮው ሊያመሽ መወሰኑን ገለጸላት።
ትመጣለህ?
እንገናኛለን።
ይህን የተናገረውን እሷን ጠላችው። ይህ መናገርም አይደለም መጠየቅ መለመን ነው አለች በሐሳቧ። መልሱ ቢያምር መለመኗ ባልከፋ፣ ግን ለጥያቄዋ የሰጣት መልስ በአሉታ ራሱን በመነቅነቅ ነበር። አፈር ይብላ። እስከ ምሽቱ 8 ወይም 9 ሰዓት ድረስ ቢሮዬ ቆይቼ ሰራ ይሆናል። ከዚያ ከቻልኩ ወደ ቤቴ ብደርስ አይከፋም። ልብስ መቀየርም አለብኝ አይደል? አለ። ያ ለጥቂት ሰዓት ያህል ብቅ ብሎ የነበረው ለስላሳ ባህሪ ደብዛው ጠፍቶ ሰውየው ማይክል ሂሊያርድ ሆነ። መሸሹን ጀመረ። ሩካቤ ስጋ ካደረጉ በኋላ ባሉት 10 ወይም 15 ደቂቃዎች ውስጥ አንዴ አግኝታው አጣችው። ሁኔታው ሁሉ የሚያፈናፍን አይደለም። ማግኘት የሚሉት ነገር ተስፋ የሌለበት ባዶ ነው። ሆኖም ተስፋ መቁረጥ የሚሉት ነገር ያስጠላታል። እንዲህ ሲገፏት ችላ ሲሏትማ ይበልጥ እንድትሞክር የሚወተውት ነገር አለባት።
ያው ነገ ቢሮ ነው አይደለም? እዚያ እንገናኛለን
አለች። መከፋቷን መሰቃየቷን ድምጿ እንዳያውጅባት ልትጠነቀቅ እየሞከረች እበር ድረስ ስትሸኘውና ቻው ስትለው እንዲያውም ፈገግታ ቢጤ ሞክራ ነበር። ይሳካም አይሳካም ደግነቱ እሱ ይህን ሁሉ ለማየት ጊዜ አልነበረውም። ግንባሯ ላይ በከንፈሩ ትንሽ ነካ አድርጓት ዞሮ ሳይመለከታት መሄዱ አስደሰታት። ምክንያቱም ገና በሩን ዘግታ ሳትሸጉረው ማልቀስ መንሰቅሰቅ ጀምራ ነበርና። የማይክል ሂሊያርድ ነገር ሊሳካ የማይችል መሆኑ ገብቷታል።
ቃል የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል። ደራሲ ዳንኤል አስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።